ጤና ይስጥልን፣ እንደምን ውላችኋል ክቡራትና ክቡራን ተመልካቾቻችን። የዛሬ ዕለተ ሰኞ ሐምሌ 18 2014 ዓ.ም የአራት ማዕዘን ዜናችን አሁን ይጀምራል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው አራት ማዕዘን ዜና በርከት ያሉ ጉዳዮችን ወደ እናንተ ያደርሳል። አርዕስተ ዜናዎቹን እናስቀድማለን። አሳታፊ የመረጃ ስርዓትን በመዘርጋት ሊደርሱ የነበሩ የሽብር ጥቃቶችን ማክሸፍ መቻሉን መንግስት አስታወቀ። መንግስት የሰሜን ኢትዮጵያን ግጭት በሰላማዊ መንገድ ለመፍታት የያዘውን አማራጭ የአማራ ክልል ምክር ቤት እንደሚደግፍ የምክር ቤቱ ዋና አፈ ጉባኤ ፋንቱ ተስፋዬ ገለጹ። ከውጭ የመረጃ ምንጭ የቻድ ወታደራዊ መንግስትና ተቃዋሚ ቡድኖች በኳታር የሰላም ውይይት ለመቀጠል መስማማታቸው ተነገረ። አራት ማዕዘን ዜናን ጌታቸው ይግዘው እመራለሁ። አብራችሁን ሆኖ። በቅድሚያም አሳታፊ የመረጃ ስርዓትን በመዘርጋት ሊደርሱ የነበሩ የሽብር ጥቃቶችን ማክሸፍ መቻሉን መንግስት አስታወቀም። ከኢቲቪ የዳጉ ዝግጅት ጋር ቆይታ ያደረጉት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ለሕዝብ የሚጠቅሙ መረጃዎችን በፍጥነት ለማድረስ መንግስት እየሰራ መሆኑን ገልጸዋል። ተስፋዬ ለሜሳ።
የኢቲቪ የዳጉ ዝግጅት በመረጃ ፍሰትና ተደራሽነት ጉዳይ ላይ ከመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ጋር ቆይታ አድርጓል። ሚኒስትሩ መንግስት ለህዝቡ ስለሚያደርሳቸው መረጃዎች እንዲሁም በመረጃዎች ውስጥ የህዝቡን ተሳታፊነት በሚመለከቱ ጉዳዮች ላይ ማብራሪያ ሰጥተዋል። አሁን ላይ በኢትዮጵያ ስለሚከሰቱ የተለያዩ ጉዳዮች ህዝብና የመገናኛ ብዙሃን ተቋማት ከመንግስት አካላት ፈጣን መረጃ ለማግኘት እየተቸገሩ ነው ተብሎ ለተነሳላቸው ጥያቄ ምላሽ የሰጡት ሚኒስትሩ መንግስት ለህዝቡ ይጠቅማሉ ያላቸውን መረጃዎች በፍጥነት ተደራሽ ለማድረግ በትኩረት እየሰራ ይገኛል ብለዋል።
በመንግስትም በኩል ድክመት የለም እያልኩ አይደለም፣ ድክመቶች አሉ። በእኛም ተቋም በኩል ድክመቶች አሉ። ገና ተቋማችን አዲስ ነው። ጠንካራ የመረጃ ስርዓት ገና እየተፈጠረ አይደለም። ይሄ ብቻ ሳይሆን ደግሞ የመረጃ ስርዓቱ የሚመራበት ስትራቴጂ፣ ፖሊሲ እነዚህ ገና የተነደፉ አይደሉም፣ ወይም ደግሞ በሂደት ገና እየተሰሩ ነው ያሉት። ከዚህ አንጻር መረጃዎቹ ፍሰታቸውን ጠብቆ መረጃ የሚሰጡ ኃይሎችም አስገዳጅ ባህሪ ኖሯቸው በዚህ መሰረት እንዲሰጡ በማድረግ በኩል ያሉ ውስንነቶች አሉ ማለት ነው። ስለዚህ ይህን ቀጣይ አቅምን በመገንባት በየደረጃ መረጃ የሚሰጡ ኃይሎችንም በማቀናጀት ለመፍታት አቅጣጫ ተቀምጦ በዚህ መሰረት እየተሰራ ነው የሚገኘው።
ሚኒስትሩ አክለውም መንግስትና ህብረተሰብ በጋራ በመስራታቸው ምክንያት በርካታ የሽብር ጥቃቶች መክሸፋቸውን ተናግረዋል። ወደ ሶማሌ ክልል ገብቶ ጥቃት ለመፈጸም አስቦ የተደመሰሰው የአሸባሪው አልሸባብ ቡድንን እንደ ማሳያነት በመጥቀስ
በየጊዜው ሙከራዎች አሉ። ሙከራዎቹ እየከሸፉ መጥቷል። ይሄም ያው ህብረተሰቡ ለጸጥታ ኃይሎች በሚሰጠው መረጃ ላይ በተለይም ደግሞ ያልተለመደ ነገር በአካባቢው ሲኖር ወይም ጸጉረ ለውጦች ሲታዩ ወይንም ደግሞ የተለያዩ ሙከራዎችን በሚያይበት ጊዜ ህብረተሰቡ በሚያደርገው ጥቆማ መሰረት መንግስት አፋጣኝ እርምጃ የጸጥታ ኃይሎች በኩል እየወሰደ ነው። ህብረተሰቡንም ዋነኛ የመረጃ ምንጭ በማድረግ እንዲሁም ደግሞ ህብረተሰቡም ራሱን እንዲከላከል ጭምር በማድረግ ሰፊ ስራ እየተሰራ ነው።
በመንግስትና በአሸባሪው ህወሓት መካከል ስለታቀደው የሰላም ውይይት ማብራሪያ የሰጡት ሚኒስትሩ መንግስት ከሁሉም ነገር በላይ ለሰላም ቅድሚያ የሚሰጥ በመሆኑ ከቡድኑ ጋር በሚደረገው የሰላም ውይይት በቂ ዝግጅት መደረጉንም አስታውቀዋል።
የመንግስት አቋም ቀደም ብሎ በገለጸው መልኩ ተጠናክሮ ነው የሚቀጥለው። የሰላም በሩ አሁንም ክፍት ነው። ለዚህም በቂ ዝግጅት አድርጓል በመንግስት። ከዚህ አንጻር ህዝቡ በወያኔ ላይ ሰፊ ግፊት በማድረግ ወደ ሰላማዊ ድርድር እንዲመጣ ማድረግ ያስፈልጋል ማለት ነው። ከዛ አልፎ እንግዲህ የመጨረሻው ሌላ ሁኔታ የሚያጋጥም ከሆነ መንግስት ለዛ በቂ ዝግጅት አቅም አለው። ይሄ በየትኛውም ጊዜ ችግሩ በተፈጠረ ሁኔታ ይመከታል ማለት ነው።
መንግስት በአገሪቱ የተለያዩ አካባቢዎች የጀመረውን ህግ የማስከበር ዘመቻ ተጠናክሮ እንደሚቀጥል የገለጹት ሚኒስትሩ ዶክተር ለገሰ ቱሉ ህብረተሰቡ ከጸጥታ አካላት ጋር መተባበር እንደሚገባው አሳስበዋል።
መንግስት የሰሜን ኢትዮጵያን ግጭት በሰላማዊ መንገድ ለመፍታት የያዘውን አማራጭ የአማራ ክልል ምክር ቤት እንደሚደግፍ የምክር ቤቱ ዋና አፈ ጉባኤ ፋንቱ ተስፋዬ ገለጹ። ያም ሆኖ ጥረቱ በአንድ ወገን ፍላጎት ብቻ የሚሳካ ባለመሆኑ አሸባሪው የህወሓት ቡድን እያደረገ ያለውን ትንኮሳ መሰረት ያደረገ ዝግጅት ሊደረግ እንደሚገባ አሳስበዋል። የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን ማካሄድ ጀምሯል። ምክር ቤቱ ለ3 ቀናት በሚያካሂደው ጉባኤ የአስፈጻሚውን አካል የ11 ወራት የልማትና የመልካም አስተዳደር እቅድ አፈጻጸም ሪፖርት መርምሮ ማጽደቅን ጨምሮ በልዩ ልዩ አጀንዳዎች ላይ ይመክራል። የአማራ ክልል ፍርድ ቤቶች የ2014 በጀት ዓመት የእቅድ አፈጻጸም ሪፖርትንም ይገመግማል። የክልሉ ምክር ቤት እያካሄደ የሚገኘውን ጉባኤ በንግግር የከፈቱት የምክር ቤቱ ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ጠላት በአማራ ሕዝብ ላይ በሚያራምደው የተሳሳተ ትርክት ምክንያት በሀገሪቱ አንዳንድ አካባቢዎች የአማራ ሕዝብ ዋጋ እንዲከፍል እያደረገው ነው ብለዋል። የአማራ ሕዝብ ለሀገሩ ቀናኢና በሕግና ስርዓት የሚያምን በመሆኑ አሁን እየደረሱ ያሉ ችግሮችን ከሌሎች ጋር በመሆን ይሻገራቸዋል ብለዋል። የምክር ቤቱን ውሎ እየተከታተለ የሚገኘው ሪፖርተራችን ይሄነው ዋጋቸው ተጨማሪ መረጃ ሊሰጠን በቀጥታ መስመራችን ላይ ይገኛል። ይሄነው እንደምን ውለሃል? በምክር ቤቱ ውሎ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ ሌሎች ኃላፊዎች ያስተላለፉት መልእክት በቅድሚያ ምን ይመስላል?
አመሰግናለሁ ጌታቸው። እንደምን ዋልክ? እንግዲህ የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን ዛሬ ማካሄድ ጀምሯል። ከጠዋት ጀምሮ ማለት ነው። እንግዲህ ለተከታታይ ቀናት ማለት ነው በተለያዩ ጉዳዮች ላይ ውይይት ያደርጋል ተብሎ ነው የሚጠበቀው። እንግዲህ የዛሬውን የምክር ቤቱን ጉባኤ በንግግር የከፈቱት የምክር ቤቱ ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ናቸው። እርሳቸው በቀዳሚነት ያነሱት ጉዳይ ምንድን ነው? በተለይም ባለፈው ዓመት በ2014 በጀት ዓመት ማለት ነው የአማራ ሕዝብ ላይ በተሳሳቱ ትርክቶች ምክንያት በተለያዩ የሀገሪቱ አካባቢዎች ጉዳት የደረሰባቸው የአማራ ተወላጆች አሉ። ለነሱ ሀዘናቸውን በመግለጽ ነው አፈጉባኤዋ ንግግራቸውን የጀመሩት። እንግዲህ እየደረሰ ያለው ጉዳት በንጹሐን ላይ እየደረሰ ያለውን ችግር ለመቅረፍ ደግሞ የሚመለከታቸው አካላት በትኩረት መስራት እንዳለባቸውም ጭምር ነው ያሳሰቡት። ከዛ ውጭ ግን የአማራ ሕዝብ አሁንም ቢሆን ለኢትዮጵያ ቀናኢ ነው። ለሕግ ለስርዓት መከበር የማይዋዥቅ የማይቀየር አቋም ያለው ህዝብ በመሆኑ ከሌሎች ክልል ህዝቦች ጋር በመሆን ይህንን ችግር ያልፈዋል የሚል ጭምር ነው ያነሱት። ከዛ ውጭ እንግዲህ ከአሸባሪ ህወሓት ወረራ ጋር በተያያዘም ንግግር አድርገዋል። እርሳቸው ያነሱት ምንድን ነው? የአሸባሪው የህወሓትን ወረራ የክልሉ መንግስት ከጸጥታ ኃይሎች ጋር አጠቃላይ ህዝቡም ተረባርቦ ወረራውን መመከት ተችሏል። ነገር ግን የህልውና ዘመቻው አሁንም ሙሉ ለሙሉ ውጤታማ ሊባል በሚችል መልኩ ማጠናቀቅ ስላልተቻለ ቀሪ ስራዎችን የሚመለከተው አካል በአግባቡ ትኩረት ሰጥቶ እንዲሰራ ጭምር ነው ያሳሰቡት። ከዛ ውጪ ከዚህ ከህወሓት ወረራ ጋር በተያያዘም ሆነ በሌሎች ምክንያቶችም በአማራ ክልል በርካታ የተፈናቀሉ ዜጎች አሉ። ወደ 11.6 ሚሊዮን የሚሆኑ የተፈናቀሉ ዜጎች ናቸው ያሉት። አሁን ላይ በክረምት ወቅት እንደመገኘታችን ደግሞ ሁኔታውን እጅግ አስከፊ ያደርገዋል ለእነዚህ ለተፈናቀሉ ዜጎች ማለት ነው። ስለዚህ እስካሁን ሲደረግ የነበረው ድጋፍ አበረታች ቢሆንም አሁንም ወቅቱን ያገናዘበ ያሉበትን አስከፊ ሁኔታ ያገናዘበ ድጋፍ ተጠናክሮ ሊቀጥል እንደሚገባ ጭምር ነው ያነሱት። በጥቅሉ ግን በአማራ ክልል በዚህ በ2014 በጀት ዓመት የክልሉ መንግስት በተለይም ደግሞ ከዜጎች ደህንነት ጋር፣ ከሰላምና ጸጥታ ጋር እንዲሁም ከኑሮ ውድነት ጋር በተያያዘ በርካታ ስራዎችን ሰርቷል። ነገር ግን አሁንም በቂ ባለመሆናቸው በቀጣይም በተጠናከረ ሁኔታ እንዲሰሩ ጭምር ነው ያሳሰቡት። እንግዲህ የምክር ቤቱ በመጀመሪያ ቀን ውሎ የአስፈጻሚ አካሉን የ11 ወራት የስራ አፈጻጸምም ሪፖርት አዳምጧል። ሪፖርቱን ያቀረቡት የክልሉ መንግስት ርዕሰ መስተዳድር የሆኑት ዶክተር ይልቃል ከፋለ ናቸው። እርሳቸው በዋናነት በሰላምና ጸጥታ እንዲሁም ከኢኮኖሚና ከማህበራዊ ጉዳዮች ጋር የተያያዙ ጉዳዮችን ነው በሪፖርታቸው ያነሱት። በቀዳሚነት በሰላምና ጸጥታ ጋር በተያያዘ ያነሱትን ለማንሳት ያህል በአሸባሪ ቡድኑ ህወሓት ምክንያት እንግዲህ የክልሉ ህዝብ ከፍተኛ ችግር ተጋርጦበት ነበረ። ነገር ግን ይህንን የህልውና አደጋ የህልውና ስጋት ከሌሎችም ህዝቦች ጋር በመሆን ከጸጥታ አካላትና አጠቃላይ ከአማራ ህዝብ ጋር በመሆን መመከት ተችሏል ብለዋል። ነገር ግን አሁንም ድረስ በአሸባሪ ቡድኑ ወረራ ውስጥ የሚገኙ ወረዳዎችና የተለያዩ አካባቢዎች መገኘታቸውን ጠቅሰዋል። ስለዚህ ይህንን ታሳቢ ያደረገ ዝግጅት እየተከናወነ መሆኑን ጭምር ነው ያነሱት። እንግዲህ ከህልውና ዘመቻው መልስ ደግሞ በአማራ ክልል በተለያዩ አካባቢዎች የስርዓት አልበኝነት ተንሰራፍቶ ነበረ። በተለይም ደግሞ ሰውን ማገት፣ ህገወጥ የገንዘብ ዝውውር፣ ህገወጥ የሆነ የጦር መሳሪያ ዝውውርና የመሳሰሉ ወንጀሎች ተበራክተው ነበረ። እነዚህን መልክ ለማስያዝና ክልሉ አስተማማኝና የተረጋጋ አካባቢ እንዲሆን የህግ ማስከበር ስራ ተከናውኗል። በዚህም እንግዲህ ወደ 11 ሺህ የሚጠጉ በተለያዩ ወንጀሎች የተጠረጠሩ ዜጎች በቁጥጥር ስር መዋላቸውን ነው ያነሱት። ወደ 4600 የሚሆኑ ሌሎች ዜጎች ደግሞ ከተለያዩ የጸጥታ አካላት የከዱ ማለት ነው በቁጥጥር ስር እንዲውሉ ተደርጓል። ከዛም ውጪ እንግዲህ በቁጥጥር ስር ከዋሉት ውስጥ ደግሞ እስካሁን ድረስ ወደ 3700 የሚሆኑት ጉዳያቸው በፍርድ ቤት ተጣርቶ እንዲለቀቁ እየተደረጉ መሆኑን ያነሱት። እንግዲህ በክልሉ አስተማማኝ ሰላም ለማስፈን በቀጣይም ተጠናክረው እንደዚህ አይነት የህግ ማስከበር ስራዎች እንደሚቀጥሉ ጭምር ነው ያነሱት። ከዚህ ከኢኮኖሚ ጋር በተያያዘም የግብርና ዘርፉን አንስተዋል። እርሳቸው በ2013 2014 በጀት ዓመት በአጠቃላይ በክልሉ ወደ 131 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ ነበረ። እንግዲህ ከዚህ በኋላ እቅዱን ለመተግበር በተደረገው ጥረት ወደ 118 ሚሊዮን ኩንታል መሰብሰብ ተችሏል ነው የተባለው። በተለይም ደግሞ ከግብርናው አንጻር ስናነሳ የበጋ መስኖ እንቅስቃሴው የተጠናከረ እንደነበረ፣ አበረታች ውጤትም እንደታየበት ጭምር ነው ያነሱት። ከትምህርት አኳያ በተለይ አሸባሪ ቡድኑ የአወደማቸውን የትምህርት ተቋማት መልሶ የመጠገን ስራ እየተከናወነ መሆኑን አንስተዋል። ከዛም ውጭ ወደ 75 የሚሆኑ የዳስ ትምህርት ቤቶችን መልሶ የመገንባት ስራ ተከናውኗል። ወደ 270 የሚሆኑ የመጀመሪያ ደረጃ ትምህርት ቤቶችም የተጎሳቆሉና የተጎዱ በመሆናቸው እነሱን መልሶ የመጠገንና የመስራት ስራ ተከናውኗል። ወደ 12 የሚሆኑ ሁለተኛ ደረጃ ትምህርት ቤቶችም በተመሳሳይ ሁኔታ ተመልሰው እንዲገነቡ ተደርጓል የሚል ነገር አንስተዋል። ሌሎችም ከንጹህ መጠጥ ውሃና ከመሳሰሉ ጉዳዮች ጋር በተያያዘ በሪፖርታቸው አካተው ለምክር ቤቱ አቅርበዋል። ጌታቸው።
ይሄ ነው። ምክር ቤቱ እንደው በቀጣይ ውሎው ተጠባቂ ያላቸው አጀንዳዎች ምን ላይ የሚያተኩሩ ናቸው? አጠር አድርገህ።
መልካም፣ እንግዲህ ምክር ቤቱ ለቀጣይ 3ና 4 ቀናት በሚኖረው ቆይታ ማለት ነው በተለያዩ ጉዳዮች ላይ ነው ውይይት የሚያደርገው። የመጀመሪያው ጉዳይ ቀደም ሲል እንዳነሳሁት የአስፈጻሚ አካላት የ11 ወራት እቅድ ሪፖርት አዳምጦ መመርመር ይሆናል። ስለዚህ ዛሬ ጠዋት ላይ ሪፖርቱ ቀርቧል። ከሰዓት ደግሞ የምክር ቤቱ አባላት እንዲሁም የተለያዩ ቋሚ ኮሚቴዎች በሪፖርቱ ላይ ሀሳባቸውን የሚያጋሩ ነው የሚሆነው። በቀጣይ ቀናትም እንዲሁ የአማራ ክልል የ2014 የፍርድ ቤቶች የተጠቃለለ የስራ እንቅስቃሴ ሪፖርትን የሚያዳምጥ ነው የሚሆነው። ሪፖርቱን ካዳመጠ በኋላም እንግዲህ አስተያየቶችን፣ ጥያቄዎችን ያነሳል፣ ይገመግማል፣ አቅጣጫዎችንም ያስቀምጣል ተብሎ ነው የሚጠበቀው። ከዛም ውጭ እንግዲህ የተለያዩ አዋጆችና ደንቦች ይቀርቡለታል ለምክር ቤቱ። እነዚህን አዋጆችና ደንቦችን ከመረመረ በኋላ ያጸድቃል ተብሎ ይጠበቃል። ሌሎች የአስፈጻሚ አካላት ሹመቶችም ጭምር ይጠበቃሉ በመጨረሻ ቀን የምክር ቤቱ ጉባኤዎች ቀናት ማለት ነው። ጌታቸው።
ይህ ነው። ከልብ አመሰግናለሁ። መልካም ቀን።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል የሚተማመኑበት ባንክ።
ይህ ኢቲቪ አራት ማዕዘን ነው። ዜናው እንደቀጠለ ነው። የኦሮሚያ ክልል መንግስት በክልሉ ከፍተኛ አፈጻጸም ላስመዘገቡ የክልል ሴክተር መስሪያ ቤቶችና ዞኖች እውቅናና ሽልማት አበረከተም። ክልሉ በ2014 በጀት ዓመት አፈጻጸም ግምገማና የ2015 በጀት ዓመት የትኩረት አቅጣጫዎች ላይ በአዳማ መክሯል። አቤል ሙሉጌታ።
Kan kennameef.
የኦሮሚያ ክልል ለ3 ቀናት ያደረገውን የክልሉን መንግስትና የፓርቲውን የ2014 አፈጻጸም ግምገማ አጠናቋል። በመድረኩ በ2014 በጀት ዓመት ክልሉ በርካታ ፈተናዎችን በመቋቋም ዜጎችን ተጠቃሚ ያደረጉ የልማት ስራዎችን በክልሉ ማከናወን መቻሉም ተነስቷል። ከወረዳ እስከ ክልል ድረስ ባለው መዋቅር ከፍተኛ የስራ አፈጻጸም ለነበራቸው ዞኖች፣ ከተሞችና የክልል ሴክተር መስሪያ ቤቶችም ሽልማትና እውቅናም ተሰጥቷል። በኦሮሚያ ክልል ፕሬዚዳንታዊ ሽልማት የኦሮሚያ ገቢዎች ቢሮ፣ የጅማ ዞንና የአዳማ ከተማ የወርቅ ተሸላሚም ሆነዋል። በመድረኩ ፕሬዚዳንታዊ ሽልማቱን ያስረከቡት የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የሽልማቱ ዋና ግብ ዜጎች ላይ ያመጣነውን ለውጥ መሰረት ያደረገ ነውም ብለዋል።
Badhaasni keenya dhugaan jijjiirama.
ሽልማቱ እውን የሚሆነው በህዝቦቻችን ላይ የኑሮ መሻሻልን በተግባር ስናሳካ ነው። ህዝቦቻችን የሰላም ባለቤትና ገቢውን ከፍ አድርጎ ተጠቃሚ እንዲሆን ማድረግ ስንችል፣ ህዝቡ ሰርቶ እንዲለወጥ ካደረግን ያ ነው የኛ ሽልማት። ስለዚህ በየዕለት ተዕለት የምናደርገው ጥረት የህዝባችንን ህይወት ምን ያህል እየተሻሻለ እንደሆነ ማየት ይገባል። ብዙ ለውጥ እንዲመጣ ያደረጋችሁ ሁላችሁንም አመሰግናለሁ። በየዓመቱ እየመዘንን እውቅናና ሽልማት የምንሰጠው ግባችን እንዲሳካና የቤተሰብ ብልጽግናን ለማረጋገጥ ስለሆነ ነው።
በተለይም የክልሉን ገቢ በማሳደግ የልማት ስራዎችን እንዲጠናከሩ የክልሉ ገቢዎች በገቢ አሰባሰብ ደረጃ ትልቅ ለውጥን አምጥቷልም ብለዋል።
Waggaa sadanarraa galiin mootummaa naannoo Oromiyaa miiliyoona biliyoona 16 17 irra ture.
ከዛሬ 3 ዓመት በፊት የኦሮሚያ ክልል አጠቃላይ ገቢው 16 ወይም 17 ቢሊዮን ብር ብቻ ነበር። በዚህም ላይ አመራሩ በትኩረት ሰርቶ ዘንድሮ 54 ቢሊዮን አድርሰናል። ይህ ገቢ በርካታ የልማት ስራዎች እንድናከናውን አስችሎናል። ዘንድሮ ዓመት ብቻ 16 ቢሊዮን ከአምናው ጨምረናል። በግብርናው ዘርፍም በርካታ ስራዎች ተከናውነዋል። ከውጭ ስንዴ ወደ ኢትዮጵያ እንዳይገባ አመራሩ በትኩረት እየሰራ ነው። በትምህርትም በ2014 ላይ 3377 በላይ ግንባታ ተጠናቆ ለአገልግሎት በቅቷል። በቀጣይ ደግሞ ከ6000 በላይ እንገነባለን ብለን አቅደን ከ2500 በላይ ተጀምሯል።
በመድረኩ ከክልል ሴክተር መስሪያ ቤቶች የወርቅ ተሸላሚው የኦሮሚያ ገቢዎች ሽልማቱ ለቢሮ ሰራተኞች ትልቅ ትርጉም ያለው እንደሆነም ተገልጿል።
የክልሉ ኢኮኖሚ የሚያመነጨውን ገቢ መሰብሰብ ነው የኛ ተልዕኮ። ይህን ተልዕኮ ከማሳካት አንጻር ምን ማድረግ አለብን ብለን ያለንን መልካም አጋጣሚዎች ሁሉ አሟጠን በማየት የተሻለ ገቢ ለመሰብሰብ ተችሏል። ይሄ ውጤት የመጣው by the way ከቢሮ ጀምሮ እስከ ክፍለ ከተማ ድረስ ባለው የገቢ መዋቅር ላይ በተሰማራው የስራ አመራርና ሰራተኛ ጥረት ነው የመጣው እና ለእኛ ትልቅ ትርጉም አለው። ለወደፊት ለምንሰራውም ስራ ትልቅ መልእክት ነው የሚያስተላልፈው።
ለሁለተኛ ጊዜ የተከናወነው ፕሬዚዳንታዊ ሽልማቱ ተገቢውን ምዘና በየዘርፉ በማድረግ እንደሆነም ተገልጿል።
የአገልግሎት አሰጣጥንና የአሰራር ስርዓትን በማዘመን 31 ሞዴል የጤና ተቋማትን መፍጠር መቻሉን የምስራቅ ጎጃም ዞን አስታወቀም። በዞኑ የየጁቤ ጤና ጣቢያ የተሻለ አሰራርን በማስፋት ሌሎች የጤና ተቋማትን የማብቃት ተግባራት እየተከናወነ መሆኑም ተገልጿል። ይመራድም በዚህ ላይ ተጨማሪ አለው።
በምስራቅ ጎጃም ዞን የሚገኘው የየጁቤ ጤና ጣቢያ ከ55 ሺህ በላይ ለሚሆኑ ነዋሪዎች የጤና አገልግሎት እየሰጠ ይገኛል። ጤና ጣቢያው በኢትዮጵያ የወጣውን የመጀመሪያ ደረጃ የጤና አጠባበቅ መመሪያን በመተግበርና የአሰራር ስርዓቱን በማሻሻል እንዲሁም በሌሎች መመዘኛዎች በሀገር አቀፍ ደረጃ የእውቅና ሽልማት ማግኘት የቻለም ነው። ለሕክምና አገልግሎት ወደ ጤና ጣቢያው የሚመጡ ተገልጋዮችም ታዲያ የአገልግሎት አሰጣጡ በጤና ጣቢያ ደረጃ የተሻለ መሆኑን ይናገራሉ።
ቶሎ ነው የምስተናግድ። በጣም ነው የሚያስተናግዱ። በጣም በባህሪ ነው፣ በቃ በጥሩ ስነ ምግባር ነው የሚያስተናግዱ እና በጣም ነው የምንገለገልበት። እናመሰግናለን።
3 ወር ላይ መጣሁ፣ ተመረመርኩ። ከዛ በኋላ እዚህ ቆንጆ ነው፣ አቀባበላቸውም ቆንጆ ነው። ምንም አልተስተጓጉሎብኝም። ለእኔ ቆንጆ ነው።
በጤና ጣቢያው የመጀመሪያ ደረጃ የጤና አጠባበቅ መመሪያ ተግባራዊ በመደረጉ ሰራተኞቹ ተግተው እንዲሰሩ በማድረግ ከዚህ በፊት በተገልጋዮች ዘንድ ይደርስ የነበረን እንግልትና ጉዳት ያስቀረ ነው ሲሉ የጤና ጣቢያው ጠቅላላ ሐኪም ገልጸዋል።
ህብረተሰቡን ያገናዘበ አገልግሎት ነው የምንሰጠው። በዋናነት አንድ በሽተኛ ከዚህ በፊት በተደጋጋሚ እየመጣ ክትትል በሚያደርግበት ሰዓት ተደጋጋሚ አይነት መድኃኒት ይዞ የመሄድ ሁኔታ፣ refer መባል የሚገባው በሽተኛ እዚሁ በማከም የምናጣበት ሁኔታ ይኖር ነበር እና በዋናነት በኢትዮጵያ የጤና እንክብካቤ የመጀመሪያ ደረጃ የጤና እንክብካቤ መመሪያ guideline ኑን ትግበራ ከጀመርን በኋላ ይሄን ነገር ቀርፎልናል።
የጁቤ ጤና ጣቢያ ለአካባቢው ሕዝብ የሚጠበቅበትን የሕክምና አገልግሎት በሚገባ እንዲሰጥ ለማስቻል በርካታ ስራዎች መሰራታቸውን የሚናገሩት የጤና ጣቢያው ኃላፊ የመድኃኒትና የላቦራቶሪ ግብዓቶች እንዲሁም የሰው ኃይል እንዲሟላ ትልቅ ጥረት ተደርጓል ብለዋል።
አሁን ላይ እንግዲህ የመድኃኒት አቅርቦቱን ከ67% ወደ 94%፣ 95% የደረስንበት፣ የላቦራቶሪ ግብአቶችን በተመሳሳይ ከ54% ወደ 90% ከፍ ያደረግንበት፣ 95% እና ከዚያ በላይ የሰው ኃይልን ይዘን አገልግሎትን እየሰጠን ያለንበት ሁኔታ ማለት ነው።
የምስራቅ ጎጃም ዞን የጤና መምሪያ በበኩሉ በየጁቤ ጤና ጣቢያ የተገኘውን ተሞክሮ በመውሰድ በዞኑ ሌሎች ሞዴል ጤና ጣቢያዎችን የማብቃት ተግባራት እየተከናወኑ ነው ብሏል።
የመጣንበትን መንገድ በማሻሻል አሁን ዓለም ከደረሰችበት፣ ሀገር ከደረሰችበት ስታንዳርድ አንጻር እየለኩ፣ እያሻሻሉ፣ እያዘመኑ መሄድ ነው። አንደኛው ነጥብ እሱ ነው። እኛም እንደ ዞን ሌሎቹ ጤና ጣቢያዎች የጁቬን ተሞክሮ ወስደው ሞዴል እንዲሆኑ እየሰራን ያለንበት ሁኔታ ነው ያለው። በዚህ እስካሁን ድረስ ባለን እንትን ካሉ 101 ጤና ጣቢያዎቹ 31ዶቹ የጁቬን ስታንዳርድ መከተል ችለዋል። ሌላ አንድ ጤና ጣቢያም አማኑኤል ጤና ጣቢያ የሚባል ማቻከል ወረዳ አስለክተናል። በ national ደረጃ ውጤቱ ይፋ ሆኖ ባይመጣም በምዘና ደረጃ ያጣው ነጥብ አልነበረምና እንዳልኩ አሁን 31 ጤና ጣቢያዎቹን ሞዴል ማድረግ ችለናል። በቀጣይም ቀሪዎቹን ጤና ጣቢያዎቹ ሞዴል የምናደርግበት ሁኔታ ነው የሚሆነው በአጭር ጊዜ።
በምስራቅ ጎጃም ዞን 420 ጤና ኬላዎች፣ 101 ጤና ጣቢያዎችና 10 ሆስፒታሎች እንደሚገኙም የዞኑ ጤና መምሪያ አስታውቋል።
ይህ የኢትዮጵያ ቴሌቪዥን ነው። የአራት ማዕዘናችንን መሪ ጉዳዮች በድጋሚ እናስታውሳቸው። አሳታፊ የመረጃ ስርዓትን በመዘርጋት ሊደርሱ የነበሩ የሽብር ጥቃቶችን ማክሸፍ መቻሉን መንግስት አስታወቀም። የሰሜን ኢትዮጵያን ግጭት በሰላማዊ መንገድ ለመፍታት የያዘውን አማራጭ የአማራ ክልል ምክር ቤት እንደሚደግፍ የምክር ቤቱ ዋና አፈ ጉባኤ ፋንቱ ተስፋዬ ገለጹ። ከውጭ የመረጃ ምንጭ የቻድ ወታደራዊ መንግስትና ተቃዋሚ ቡድኖች በኳታር የሰላም ውይይት ለመቀጠል መስማማታቸው ተነገረ። ዜናው እንደቀጠለ ነው። በደቡብ ክልል በዘንድሮ የወጣቶች የበጎ ፈቃድ አገልግሎት ከ1.8 ሚሊዮን በላይ ወጣቶች እየተሳተፉ ይገኛል። የክረምት በጎ ፈቃድ ዘመቻው በ13 የስራ ዘርፎች እየተከናወነ የሚገኝ ሲሆን ከ5.8 ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚ እንደሚያደርግም ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የደቡብ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ተስፋዬ ብላቱን ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ አግኝተናቸዋል። ጤና ይስጥልን አቶ ተስፋዬ፣ እንደምን ውለዋል? በክልሉ የወጣቶች የበጎ ፈቃድ የእስካሁን አፈጻጸም በምን ደረጃ ላይ ይገኛል?
እሺ፣ አመሰግናለሁ። በሀገራችን ኢትዮጵያ ውስጥ የሚደረጉ የልማት እንቅስቃሴዎች ውስጥ የውጤታማና ዘላቂ እንዲሆን ያው እንደሚታወቀው የወጣቱ የህብረተሰብ ክፍል በቁጥርም ከፍተኛ የሚይዙ ናቸው። እነዚህ ወጣቶች ያው አፍላ እድሜ ላይ የሚገኙ የለውጥ ባለቤት፣ የፈጠራ ባለቤት የሆኑ ወጣቶች ናቸው። የነዚህ የወጣቶችን እምቅ የሆነውን አቅም በባለቤትነት በመጠቀም፣ በስፋት በመጠቀም፣ በተደራጀ መንገድ ከመጠቀም አኳያ፣ በሂደቱም ደግሞ ወጣቶች ተሳታፊና ተጠቃሚ እንዲሆኑ ከማድረግ አኳያ የወጣቶች የበጎ ፈቃድ አገልግሎት ስራ ያው ትልቁና ዋናው መገለጫ ነው። ከተሳትፎ አኳያ ወጣቶች ከሚሳተፉበት፣ በስፋት ከሚሳተፉበት ተግባራቶች ውስጥ አንዱና ትልቁ ድርሻን የሚይዘው ይሄን ነው። ወጣቶች በአካባቢያቸውን የሚታዩ ማህበራዊና ኢኮኖሚያዊ ችግሮችን ለመቅረፍ በጎ አመለካከታቸው፣ ጉልበታቸው፣ እውቀታቸውን አስተባብረው ያለምንም አስገዳጅነትና ያለምንም ክፍያ አገልግሎት የሚሰጡበት ፕሮግራም ነው። ከዚህ አኳያ በክልላችን ይሄ ተግባር ከተጀመረ ያው ብዙ ጊዜ ሆኖታል። በዚህ ተግባር ላይ የሚሳተፉ ወጣቶችም ከጊዜ ወደ ጊዜ በቁጥርም እየጨመረ የመጣበት ሂደት ማየት ይቻላል። ከቁጥር አንጻር ብቻ ሳይሆን የሚሳተፉበት የስራ ዘርፍም እንደዚሁ ከጊዜ ወደ ጊዜ እየጨመረ የመጣበት ሂደት እንዳለ ማየት ይቻላል። በዚህ ዓመትም ከክልላችን ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል አንጻር በቂ ቅድመ ዝግጅት አድርገን የአምና የበጎ ፈቃድ አገልግሎት ስራችንን ገምግመን ጥንካሬዎችና ጉድለቶችን ለይተን ጥንካሬዎች በዚህ 2014 ዓ.ም በማስቀጠል ጉድለቶችን ለማረም በሚያስችል መንገድ ዝግጅት አድርገን የ2014 ዓ.ም የክረምት የወጣቶች የበጎ ፈቃድ አገልግሎት ስራ በክልላችን በጎነት ለኢትዮጵያ ከፍታ በሚል መሪ ቃል ሰኔ 27 2014 ዓ.ም የክልሉ ከፍተኛ የስራ ኃላፊዎች፣ ርዕሰ መስተዳድሩ፣ የክልሉ ካቢኔ አባላት፣ በዞን ደረጃ ያሉ የዞን አስተዳዳሪዎችና የሚመለከታቸው ባለድርሻ አካላት፣ የወጣቶች አደረጃጀት፣ በጎ ፈቃደኛ ወጣቶች በተገኙበት የአረጋውያን ቤት በመገንባትና በመጠገን በችግኝ ተከላና እንደዚሁም በደም ልገሳ በይፋ የማስጀመር ስራ ተጀምሯል ማለት ነው። ይህን የክልሉ የመክፈቻ ፕሮግራም ተከትሎ ያው ተግባሩ በሁሉም ወረዳ፣ በሁሉም ዞኖች፣ በሁሉም ቀበሌዎች የሚከናወን ከመሆኑ ጋር ተያይዞ የክልሉን የመክፈቻ ወይም የ launching ፕሮግራም ተከትሎ በክልላችን ባሉ በሁሉም ዞኖችና በልዩ ወረዳዎች ደረጃ ይህንን ፕሮግራም በይፋ የማስጀመር ስራ ተጀምሯል ማለት ነው። ከዞኖች ባለፈ ደግሞ በዚህ ዓመት ለየት ባለ መንገድ በክልላችን የሚገኙ ሁሉም ሴክተር መስሪያ ቤቶች፣ የመንግስት ተቋማት ማህበራዊ ኃላፊነታቸውን እንዲወጡ ለማድረግ ታሳቢ ተደርጎ የጋራ እቅድ ተዘጋጅቶ ሁሉም ወደ የዞኖችና ወደ የልዩ ወረዳ ከተሞች ሄደው የአረጋውያንና የአቅመ ደካማ ቤቶችን የመጠገን፣ በችግኝ ተከላ ወይም በአረንጓዴ አሻራ ስራ ላይ እንዲሳተፉ የማድረግ፣ በደም ልገሳ ስራ ላይ እንዲሳተፉ የማድረግ ስራ እየተሰራ ያለበት ሂደት እንዳለ ማየት ይቻላል። ይሄ ስራ ተጀምሯል ማለት ነው። ፕሮግራሙ በይፋ ከተጀመረ በኋላ እስካሁን ባለው አፈጻጸም ቅድም እንዳነሳኸው ወደ 1.8 ሚሊዮን ወጣቶች የክልላችን ወጣቶች ይሳተፋሉ ብለን አቅደን ተግባር ነው የገባ ነው። እስካሁን ባለው አፈጻጸም ወደ 617,604 ወጣቶች በዚህ በክረምት የወጣቶች በጎ ፈቃድ አገልግሎት ስራ ላይ እየተሳተፉ ያለበት ሂደት እንዳለ ማየት እንችላለን። ወደ 5.2 ሚሊዮን የሚሆኑ ችግኞች በወጣቶች የመትከልና የተለያየ ጠቀሜታ ያላቸው ችግኞችን የመትከል ስራ እየተሰራ እንዳለ ማየት እንችላለን። ፕሮግራሙ ስናስጀምር ወደ 78 የሚሆኑ የአረጋውያንና የአቅመ ደካማ ቤቶች ጥገና የማስጀመር ስራዎች ተሰርተዋል። ቅድም እንዳነሳሁት ወደ 597 የሚሆን የደም ልገሳ ስራዎችም እየተሰሩ ነው። ሌሎችም ስራዎች የማህበረሰብ አቀፍ እንክብካቤና ድጋፍ ስራዎች፣ ማዕድ የማጋራት፣ አልባሳት የማሰባሰብ፣ በትምህርት መስክ፣ በጤና መስክ፣ በሰላም ግንባታ ስራዎች ላይ፣ በመንገድ ደህንነትና ትራፊክ አገልግሎት ዘርፍ ላይ፣ በሰላምና ደህንነት ስራዎች ላይ ስራዎች ተጠናክረው እየቀጠሉ ያለበት ሂደት እንዳለ ማየት እንችላለን ማለት ነው።
አዎ፣ የዘመቻ ስራው እንግዲህ ወጣቶች በተለይ በእውቀታቸውም ይሁን በጉልበታቸው ለማህበረሰቡ ከሚሰጡት ግልጋሎት ባለፈ በየትኛውም ሀገራዊ ጉዳይ ላይ ማህበራዊ ኃላፊነትን ከመወጣት አንጻር ምን ድርሻ አለው? የሚፈጥረው እንደው የአገልጋይነት ስሜትስ ምንድን ነው የሚመስለው? ባጭሩ።
ይህንን ተግባር እንግዲህ ያው ወጣቶች በስፋት የሚሳተፉበት ተግባር ነው። የባለድርሻ አካላትም ድጋፍ እና ለጉዳዩ ልዩ ትኩረት አስፈላጊነቱ ላይ በመተማመን ያለው ማህበራዊ ፋይዳ ወይም ያለው የሚያመጣው ማህበራዊ ፋይዳ በመረዳት የባለድርሻ አካላት ተሳትፎና ቅንጅት እየተጠናከረ የመጣበት ሂደት እንዳለ ማየት እንችላለን። ከዚህ አኳያ ወጣቶች በሂደት እያበረከቱት ያለው አስተዋጽኦ በሀገራዊ ጥሪዎች ላይም እየተሳተፉ ያለበት፣ በልማት ስራዎች ላይ፣ በሰላም እሴቶች ግንባታዎች ላይ እንግዲህ እንደሚታወቀው አብዛኞቹ በዚህ የክረምት የበጎ ፈቃድ አገልግሎት ስራ ላይ የሚሳተፉት በትምህርት ተቋማት ያሉ፣ በኮሌጆች፣ በዩኒቨርሲቲ፣ በሁለተኛ ደረጃ ትምህርት ቤቶች ያሉ ወጣቶች ናቸው። ስለዚህ እነዚህ ወጣቶች ከማህበረሰቡ የተለያየ ልምድ የሚቀስሙበት፣ የተለያየ ባህል የሚለዋወጡበት፣ በጎነት የሚለማመዱበት፣ መልካም ማድረግን የሚለማመዱበት፣ ለሀገር ቀናኢ የሆነ አስተሳሰብን አመለካከትን እንዲኖራቸው ከማድረግ አኳያ ከፍተኛ አስተዋጽኦ ይኖረዋል ተብሎ ነው የሚጠበቀው። ቅድም እንዳነሳሁልህ በትምህርት ተቋማት ላይ የሚገኙ ወጣቶች ናቸው። ነገ ደግሞ ትምህርታቸውን ካጠናቀቁ በኋላ ወደ ማህበረሰቡ ሲቀላቀሉ በቀላሉ ከማህበረሰቡ ጋር ለመዋሃድና በጋራ ለመስራት ብዙ ጠቀሜታ ይኖረዋል ተብሎ ነው የሚታሰበው ማለት ነው።
የደቡብ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ተስፋዬ ብላቱ ለነበረን ቆይታ ከልብ አመሰግናለሁ።
የመካነ ሰላም ከተማ የመጠጥ ውሃ ችግርን ለመቅረፍ በ414 ሚሊዮን ብር በጀት የተጀመረው ፕሮጀክት ስራው በመቆሙ ለከፍተኛ ችግር መዳረጋቸውን የከተማዋ ነዋሪዎች ተናገሩ። የከተማው አስተዳደር በበኩሉ ፕሮጀክቱ በክልሉ መንግስት የሚገነባ በመሆኑ ከአቅሙ በላይ እንደሆነበት አስታውቋል። ተስፋዬ ጫኔ።
በ1929 እንደተመሰረተች የሚነገርላት የደቡብ ወሎዋ መካነ ሰላም ከተማ ነዋሪዎቿ ከሚፈተኑባቸው አበይት ችግሮች መካከል የውሃ እጥረት አንዱ ነው። ከከተማዋ ዙሪያ ሁለት የውሃ ጉድጓዶች ቢቆፈሩም አቅማቸው ተመናምኖ ዛሬም ድረስ የከተማዋ ነዋሪዎች በወር አንድ ጊዜ ብቻ ውሃን እንደሚያገኙ ይናገራሉ።
አንዳንዴ በወርም የሚመጣበት ጊዜ አለ። ከወር በላይም ያልተጠቀምንበት ጊዜ አለ። አሁን እንደው ተሻሽሏል ተብሎ በወር እየመጣ ነው።
ጥቅል በከተማው ላይ ያለው የውሃ ችግር በጣም ከባድ በሚባል ደረጃ ላይ ነው ያለው። ምናልባት ያው በውሃ መጣልን ከተባለም በ30 ቀን ከፈጠነ በወር ከ15 ቀን አልፎም ደግሞ 2 ወርና ከዛ በላይ የሚቆይበት ጊዜያቶች አሉ። ምክንያቱም በፈረቃ ስለሆነ።
የውሃ እጥረት መከሰቱ የከተማዋን ነዋሪዎች ለተጨማሪ ወጪና እንግልት ከመዳረጉም በላይ ለተለያዩ የጤና ችግሮች እየዳረጋቸው ስለመሆኑ ነዋሪዎቹ አስረድተዋል።
ጤንነት ላይ ከእኔም ከልጆቼም ከመላ በእኔ ቤተሰብ ውስጥ እንዳለ ሆዱን ያልታመመ ሰው የለም። ከወር ከምናገኘው ገቢ ጋር ተዳምሮ ለውሃ የምናወጣው ወጪ ለሌሎች ማህበራዊ ህይወታችን ቀውስ እየፈጠረብን ያለበት ሁኔታ ነው ያለው።
የመካነ ሰላም ከተማ የውሃ ችግርን ለመቅረፍ በሚል በባለፈው ዓመት በዚህ ከከተማዋ በ6 ኪሎ ሜትር ርቀት ላይ ትልቅ የውሃ ፕሮጀክት ተጀምሮ ነበር። በዚህ አካባቢ እንግዲህ የከተማዋን የውሃ ችግር ይቀርፍላት የተባለለት ይህ ፕሮጀክት አርሶ አደሮችን በማስነሳት ጭምር በ414 ሚሊዮን ብር አካባቢ ሊገነባ ነበር የታሰበው። ነገር ግን አሁን መመልከት እንደምንችለው አጠቃላይ የፕሮጀክቱ ሁኔታ 2% ብቻ ተገንብቶ ስራው አጠቃላይ ቆሟል ማለት ነው።
ያው ስራው እንዳያችሁት ከ2 እስከ 4% የሚሆን ስራ ብቻ ነው የተሰራው፣ አጠቃላይ የስራውን part ማለት ነው። ይሄኛው 414 ሚሊዮን ብር አካባቢ ነው ውሃ ቢሮ ውል የወሰደው። እነሱ አልተከፈለንም በሚል ማሽናቸውንም ሁሉንም አካባቢው ማታወጡም በሚል እኛ ከጁንታ ለማሸሽ ነው በሚል ዘንድሮ ማሸሽ ወይም ማውጣት ችለዋል። ክልሉን ለመጠየቅ ሞክረናል። በጀት የለም፣ ከኔም አቅም በላይ ነው፣ ወደ ፌዴራል ይሄድልኝ የሚል ሀሳብ ነው።
ለፕሮጀክቱ ግንባታውን መሆን በርካታ አርሶ አደሮች መሬታቸውን እንዲለቁ የተደረገ ሲሆን አሁን ላይ ይህ ሰፊ የእርሻ መሬት ከአገልግሎት ውጭ ሆኗል። የፕሮጀክቱ ባለበት መቆም ታዲያ ለከተማዋ ነዋሪዎች የውሃ ችግር ጥያቄ እንዲራዘም ምክንያት ስለመሆኑ ነው የመካነ ሰላም ከተማ አስተዳደር የሚናገረው።
ሰው በሳምንት በ15 ቀን ጭምር በ3 ሳምንት እንደዚህ ነው የሚያገኘው በወረፋ ማለት ነው። ያ ሲሆን ደግሞ ሮቶ ያለው ሰው በሮቶ ጭምር ቆጥሮ የሚጠቀምበት ነው እንጂ እንደዚህ daily እንደ ማንኛውም ከተማ የሚጠቀምበት ሂደት የለም። ስለዚህ ችግሩ አለ። ይህን ችግር ለመቅረፍ ዞሮ ዞሮ ከገጠር ወረዳ ጋር ትስስር ፈጥረን ትንሽ ለማስታገስ የቻልንበት ሁኔታ ነው ያለው እንጂ አሁን ከተማው ላይ ባለው ነባራዊ ሁኔታ ንጹህ የመጠጥ ውሃ ለመጠቀም በጣም ችግር ላይ ነው ያለ ነው።
ፕሮጀክቱን የሚያከናውነው የአማራ ውሃ ስራዎች ኮንስትራክሽን ድርጅት በበኩሉ ለአንድ ዓመት ገደማ የተለያዩ ስራዎችን ማከናወኑን የተናገረ ሲሆን የክልሉ ውሃ ቢሮ በጀት ሳይመድብለት በመቅረቱ ስራውን ስለማቆሙ ይናገራል።
ስለዚህ 2013 ዓመተ ምህረት ሰርተን ክረምት ሲገባ አቁመናል። ለ2014 እየተዘጋጀን ባለንበት ሰዓት ያው በወረራው ምክንያት ወደ ስራ መግባት አልተቻለም። ከወረራ በኋላም ለመስራት በአማካሪ በኩል የተደጋጋሚ እንድንገባ የስራ ትዕዛዝ ተሰጥቶ እኛም ክፍያ እና በጀት ሁኔታ ሳይታወቅ እንዴት እንገባለን በሚል ጥያቄ አንስተን ቢሮ ውሃ ቢሮ ማለት ነው፣ ውሃ ቢሮ በጀት እጥረት አጋጥሞኛል በሚል ነው የቆመው ስራው።
61 ሄክታር መሬት ላይ የተጀመረው የውሃ ፕሮጀክቱ ከከተማዋ ውሃ አቅርቦት በተጨማሪ ለመስኖ አገልግሎት ይውላል ቢባልም ባለበት በመቆሙ የሚመለከታቸውን አካላት ትኩረት ይፈልጋል።
በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የአማራ ክልል ውሃና ኢነርጂ ቢሮ የመጠጥ ውሃ አቅርቦት ዳይሬክቶሬት ዳይሬክተር አቶ ኤፍሬም ምንሽርን ከባህር ዳር ስቱዲዮአችን በቀጥታ መስመራችን ላይ አግኝተናቸዋል። ጤና ይስጥልን፣ እንደምን ውለዋል አቶ ኤፍሬም? ይሄ እንግዲህ የመጠጥ ውሃ ፕሮጀክት ወደ 2% አካባቢ በሚል ተቀምጧል። የመሰረት ድንጋይ ከማስቀመጥ ብዙ የተሻገረ አይመስልም። ይሄ ለምን ሆነ የሚለውን ያስቀድሙልን።
እሺ፣ የሰላም መጠጥ ውሃ ፕሮጀክት በቢሮው ፋይናንስ እንዲደረግ ታስቦ ስራው የተጀመረ ነው። ሁላችሁም እንደምታስታውሱት ባለፈው ዓመት ከዛም በፊት በነበሩ ሀገራዊና ክልላዊ ሁኔታዎች ከፍተኛ የሆነ የበጀት እጥረት በማጋጠሙ በዚህ በያዝነው ዓመት በክልሉ አቅም ወደ ግንባታ ለማስገባት ሳንችል ቀርተናል።
እንግዲህ አጠቃላይ ሁኔታውን ስናይ ፕሮጀክቱ እንደ ክልል በጣም grand የሚባል ፕሮጀክት ነው። አሁን ላይ በውል ይዘን እያሰራን ያለነው የግድቡን አካል ብቻ ነው። ነገር ግን የግድቡ መጠናቀቅ ብቻውን የውሃ አቅርቦቱን እውን ሊያደርግ ስለማይችል ከሚኒስቴር መስሪያ ቤታችን ጋር በመነጋገር የውሃ ማቆር ስራው የማጣራትና እንዲሁም ደግሞ የማሰራጫ መስመሮችን አካቶ ለመስራት ንግግሮችን ጀምረናል። አሁን ባለንበት ሁኔታ እንደገና ጥናቶቹን የመከለስና የትኛውም ፋይናንስ የሚያደርግ አካል ሲመጣ እንደሚደረገው ዶክመንቶቹን በጥልቀት የማየት ስራ እየተሰራ ነው ያለው። ስለዚህ አንድም መቆሙ ዘላቂ መፍትሄ ለመስጠት በማሰብ ስለሆነ በምንችለው ልክ ተነጋግረን ወደ ስራ ለማስገባት ጥረት የምናደርግ ይሆናል።
እንደው ይሄንን ስራ ለመስራት በሚል የአርሶ አደሮችን መሬት ከተከለለ በኋላ እየተጠቀሙበት አይደለምና ይሄ ሰፊ የእርሻ መሬት ያለምንም አገልግሎት መቀመጡ እንዴት ነው የሚታየው?
እንግዲህ ከፕሮጀክት ባህሪ አኳያ ቅድምም እንዳነሳሁት በ414 ሚሊዮን ብር አካባቢ ነው ይሄ ፕሮጀክት እየተሰራ ያለው። የአፈር ስራ፣ የግድብ ስራ machine based ስለሆነ ትንሽ ከተሰራ ከፍተኛ ገንዘብ ይጠይቃል። ስለዚህ ይሄን ማድረግ ባልቻልንበት ሁለተኛ ኪሳራ እንዳይከሰት አንደኛ አሁን እንደተገለጸው የአርሶ አደሮቹ ማሳ ጾም አድሯል። ምንም እንኳን ካሳ ቢከፈልበትም መሬቱ ጾም ማደር እንደሌለበት እኛም እንረዳለን። ነገር ግን ደግሞ ማሽን ካንቀሳቀስንና ክፍያ መክፈል የማንችል ከሆነ ሌላ ተጨማሪ ሀብት ማባከን ስለሌለብን በምንችለው ልክ ጉዳዮችን ሰብሰብ አድርገን ከሚመለከተው አካል ጋር ተነጋግረን 2015 ላይ ለማስጀመር ነው ጥረት የምናደርገውና እንደተባለው ቶሎ ፈጥኖ መልስ መስጠት ያስፈልጋል። ጾም ከሚያድረው ማሳም በተጨማሪ ውሃ ማግኘት ያልቻለ የከተማው ማህበረሰብ አለ። ስለዚህ በጣም አተኩሮ ጉዳዩን በ high level ተነጋግሮ ከሚመለከታቸው አካላት ጋር ዝርዝር ጥናቱን የማየት ስራ ሰርቶ ይሄ አሁን የሚገለጸው ችግር በ2015 እንዳያጋጥም ፈጥኖ ስራ ሰርቶ ወደ ግንባታ መግባት ያስፈልጋል።
አዎ፣ አገልግሎቱን እንግዲህ በጉጉት ለሚጠብቁ የአካባቢው ማህበረሰብም ፕሮጀክቱ እንደው ቀጣይ ዕጣ ፈንታው አሁን በሚሉት ልክ መቼ ተጀምሮ መቼ ይጨርሳል ነው በሀሳብ ደረጃ የተተለመ ነገር አለ?
እንግዲህ ፕሮጀክቱ ቅድም እንዳነሳሁት የማጣሪያውንና የማሰራጫ መስመሩን ሳይጨምር የ3 ዓመት ፕሮጀክት ነው። አሁን በያዝነው በክረምት እነዚህ ሰነዶቹን በዝርዝር የማየትና የማጥራት ስራ እንግዲህ ፋይናንሱን ፋይናንስ የሚያደርገው አካል በሚጠይቀው ልክ ዶክመንቱን የማሟላት ስራ በክረምት እንጨርሳለን ብለን ነው የምናስበው። ይሄ ከሆነ በኋላ ለግንባታ ምቹ የሚሆንበት ከታህሳስ በኋላ ባለው ጊዜ ስራውን ለመጀመር ጥረት እናደርጋለን።
አቶ ኤፍሬም ንሽር ከልብ አመሰግናለሁ። መልካም ቀን። ከኢትዮጵያ ቴሌቪዥን የቲቪ 4 ማዕዘን ዜና እንደቀጠለ ነው። የ2022 የአፍሪካ እስያ ወጣቶች ፎረም ከሐምሌ 21 እስከ 23 2014 ዓ.ም ለመጀመሪያ ጊዜ በአዲስ አበባ ይካሄዳል። የፎረሙ ዋና ዓላማ በአፍሪካና በእስያ ወጣቶች መካከል የእውቀት ሽግግር ማድረግ፣ ልምዶችን እንዲካፈሉና በጋራ እንዲሰሩ ማስቻል ነው። መግለጫውን የተከታተለው ሪፖርተራችን ኮሰም ብርሃኑ ተጨማሪ መረጃ ያደርሰናል።
አመሰግናለሁ። እንግዲህ የ2022 የአፍሪካ ኤሲያ ፎረም እንግዲህ ለመጀመሪያ ጊዜ ነው በአዲስ አበባ የሚካሄደው፣ ከፊታችን ሐሙስ ከሐምሌ 21 እስከ 23 ድረስ ማለት ነው። ይህ ፎረም እንግዲህ በአጠቃላይ 1000 የሚሆኑ ከአፍሪካና ከኤሲያ የተውጣጡ ሰዎችን ያሳትፋል። 200 ወጣቶችም ከሀገራችን ኢትዮጵያ የሚሳተፉ ነው የሚሆነው። እንግዲህ በዛሬው ዕለት መግለጫውን የሰጠው ይህ የአፍሪካ ኤሲያ 2022 ፎረምን የሚያዘጋጀው አካል በተለይም ኦኤስ ፋውንዴሽን እየተባለው አካል ማለት ነው። በተለይም በአፍሪካና በኤሽያ ወጣቶች መካከል በስራ ፈጠራ እንዲሁም በቴክኖሎጂ ሽግግር እንዲሁም በእውቀት ሽግግርና በተለያዩ አብረው በጋራ የሚሰሩባቸው ጉዳዮች መካከል በስፋት የሚሰራ ፋውንዴሽን እንደመሆኑ መጠን ይህንን የማጎልበትና በአፍሪካና በኤሲያ መካከል ያሉ ወጣቶች ለሁለቱ ሀገራትና ለሚኖሩበት ሀገራትና ለየአህጉሮቻቸው የተሻለ የነገን ግንኙነት መመስረትን ዓላማ ይዞ የተገነባ ድርጅት ነው። እንግዲህ ከዚህ ጋር በተያያዘ ጋዜጣዊ መግለጫው ያተኮረው በተለይም ነገ ኢትዮጵያውያንም ሆነ ኤሲያውያን ወይም በተለይም አፍሪካውያን ምን ይጠቀማሉ የሚለው ላይ ዝርዝር ጉዳዮች የተነሱበት ነበር። እዚህ አጠገቤ አቶ ከማል አብደላ ማለትም የኦኤስ ፋውንዴሽን መስራችና ዋና ዳይሬክተር እዚህ አጠገቤ ይገኛሉ። እንግዲህ አመሰግናለሁ ለጊዜዎት። ከዚህ ጋር በተያያዘ ኢትዮጵያውያን 200 የሚሆኑ ኢትዮጵያውያን በዚህ በኤሲያ አፍሪካ ፎረም እንደሚሳተፉ ይታመናል እና እነዚህ ኢትዮጵያውያን ከዚህ ፎረም ምን ያገኛሉ ማለት እንችላለን?
በጣም አመሰግናለሁ። ያው አንተው እንደገለጽከው የእኛ ሀገር ወጣቶች አንደኛ ከአፍሪካና ኤሽያ ከሚመጡት ወጣቶች፣ keynote speaker ኦች፣ guest ኦች ወይም የክብር እንግዶች ይገናኝና ከነሱ ደግሞ የተለያየ ልምድ፣ skills፣ knowledge እንዲሁም ደግሞ የተለያዩ ነገሮች አሉና እሱን share ያደርጋል ማለት ነው። በተጨማሪም ደግሞ ከነሱ ጋር ኔትወርክ ያደርጋል። ከአፍሪካና ኤሽያ ወጣቶች ጋር ኔትወርክ ያደርጋል። ይሄ networking ደግሞ የሀገራችን ወጣቶች ሰፋ አድርገው እንዲያስቡ፣ ስለ ሀገር ብቻ ሳይሆን ወደ አህጉርም ወጥቶ ወደ ዓለምም ወጥቶ እንዲያስቡ እድል ይፈጥራል ማለት ነው። እና እነሱም ደግሞ ከነሱ ጋር ከሌሎች ወጣቶች ጋር ኔትወርክ ሲያደርጉ ለወደፊት አብሮ የመስራት፣ አብሮ ትምህርት፣ even የትምህርት እድል ይኖራል፣ የስራ እድል ይኖራል እና ከነሱ ጋር communicate እየተደራረጉ ለመሄድ እድል ይፈጥራል ማለት ነው። እና ወጣቶቻችን በዋናነት አይምሯቸው ትንሽ ሰፋ እንዲልና ከ box ኣቸው ወይም ደግሞ ካሉበት ወጥተው በደንብ እንዲያስቡ ትልቅ እንትን አስተዋጽኦ አለው ብለን ነው የምንገምተው። እንደ ሀገር ደግሞ ከመጣን ለሀገራችን ገጽታ ግንባታም ትልቅ ነገር ነው። በእኛ በኢትዮጵያን እዚህ በእኛ ሀገር ወይም ደግሞ በእኛ መዲና በመዘጋጀቱ ለሀገራችን ገጽታ ትልቅ አስተዋጽኦ አለው። ለባህል እንዲሁም ደግሞ economic፣ even አንዳንድ ሲመጡ ራሱ የተለያዩ ነገሮችን ይገዛሉ፣ ያያሉ፣ ለቱሪዝማችን እና ትልቅ እንትን አለው ብዬ ነው የምገምተው።
እጅግ አድርጌ አመሰግናለሁ። እንግዲህ ቀጣዩ ከሐሙስ ጀምሮ የሚደረገው ለተከታታይ 3 ቀናት የኢሲያ አፍሪካ ፎረም ማለትም በአራት ርዕሰ ጉዳዮች ላይ ትኩረቱን እንደሚያደርግ በጋዜጣዊ መግለጫው ተጠቁሟል። ይህም ማለት በግብርና፣ በ entrepreneurship፣ በስራ አመራርና በልምድ ልውውጥ ላይ ወጣቶች ነገ የተሻለ ህይወትን እንዲገነቡ፣ የተሻለ የአመራር ብቃትን እንዲገነቡ እንዲሁም በሰላም ግንባታ ላይ የራሳቸውን የየሀገራቱና የሀገራቸውን ስራ ላይ የራሳቸውን አሻራ እንዲያሳርፉ ትልቅ አጋጣሚን የሚፈጥርላቸው ነው ተብሎ ይታሰባል። አመሰግናለሁ።
እኛም እናመሰግናለን ኮሰን። ወደ ቀጣዩ ዘገባ እንሻገራለን። በጋምቤላ ክልል በክረምቱ ዝናብና በወንዞች ሙላት ሳቢያ ሊከሰት የሚችለው የጎርፍ አደጋ የከፋ ጉዳት እንዳያስከትል ህብረተሰቡ ከወዲሁ ጥንቃቄ ሊያደርግ እንደሚገባ የክልሉ የአደጋ ስጋት ስራ አመራር አገልግሎት አሳሰበ። የክልሉ የጎርፍ አደጋ በተደጋጋሚ በሚከሰትባቸው 6 ወረዳዎችም በዚህም ክረምት ስጋቱ መኖሩ ተገልጿል። በዚህ ክልል ሚፍታህ አብዱልቃድር ተጨማሪ ዘገባ አድርሶናል።
በጋምቤላ ክልል ከሚገኙ ሰፊ የውሃ ሀብቶች እንደ ባሮ፣ አኮቦ፣ አልዌሮና ጊሎን የመሳሰሉት ትላልቅ ወንዞች ለግብርናና ለአሳ ሀብት ልማት የመዋላቸውን ያህል በክረምት ወራት ደግሞ ከልክ በላይ ሞልተው በመፍሰስ በየዓመቱ ለበርካታ ነዋሪዎች መፈናቀል ምክንያት ሲሆኑ ይስተዋላል። በክልሉ ዘንድሮም ተመሳሳይ የጎርፍ አደጋ ስጋት በመኖሩ ህብረተሰቡ ከወዲሁ ጥንቃቄ ማድረግ እንዳለበት የክልሉ አደጋ ስጋት አመራር አገልግሎት ኃላፊ አቶ ጋትቤንሙን ለኢቲቪ ተናግረዋል።
ለስድስቱ ወረዳዎች በየክረምቱ ጎርፍ እንደሚለቅለቅ ያው ይታወቃል። ለምሳሌ በኑዌር ዞን አጠቃላይ የአምስቱ ወረዳዎች አኝዋክ ዞን ጆር ጭምር ነው ኃይለኛ ጎርፍ ህዝቡ የሚፈናቀለው። ስለዚህ እንደዚህ ሆኖ ለህዝቡ awareness አድርገናል፣ የጋራ እቅድ አድርገናል። Already ህዝቡ ወደ ደረቃማ እንዲሄድ ካሁን ነው መጀመር ያለበት።
በቅርቡም በክልሉ በሁለት ወረዳዎች ላይ በተከሰተው የጎርፍ አደጋ በሰብል ላይ ጉዳት መድረሱን የአገልግሎቱ ኃላፊ ገልጸዋል።
ማኮይና ላሬ 1600 ወደ 51 የሚል የእህል ጎርፍ እንትን አድርገዋል፣ ተበላሽቷል። በትክክል በጓሮ አትክልት በደንብ መሰራት አለበት። አሁን የውሌ መንግስት ድጎማ ከሚጠበቅ ልክ የራሳቸው ችሎ ካሁን በኋላ ካሁን ወዲህ ነው ዝግጅት መጀመር ያለበት የሚል እንትን ያለው ማሳሰቢያ ያለኝ።
በክልሉ የጎርፍ አደጋ በተደጋጋሚ ከሚከሰትባቸው ስፍራዎች አንዱ በሆነው በዋንቷ ወረዳ በባሮ ወንዝ ዙሪያ አፈር በማቀብና በመከለል በባህላዊ ዘዴ ለመከላከል የቅድመ ጥንቃቄ ስራዎች መከናወናቸውን የተናገሩት ደግሞ የወረዳው ዋና አስተዳዳሪ አቶ ቱት ማቲያንግ ናቸው።
እዚህ ያለን ችግሮች በዚህ የጎርፍ ነው። ጎርፍ ሁልጊዜ እዛ ነው የመንደር እዚህ ሁልጊዜ ጎርፍ እዚህ አሁን ትንሽ በወረዳ ደረጃ ትንሽ ድልድል ተሰርቷል። የድልድሉ ከዚህ ጀምሮ እስከ ታች እዛ ላይ እዚህ መሀል ነው ያለው የተሰራው። የውሃ ወደ ውስጡ እንዳይገባ ነው። ውሃ ወደ ግቢ ያለው ቦታ እንዳይገባ ነው። እዛ ነው መንደር ዙሪያ ነው አካባቢ መንደር ዙሪያ ከዚህ ጀምሮ ነው እስከዚህ ያዙራል።
በጋምቤላ ክልል ከወንዞች ሙላትና ከክልሉ መልክዓ ምድራዊ አቀማመጥ ጋር ተያይዞ በየዓመቱ የሚከሰተውን የጎርፍ አደጋ በዘላቂነት ለመከላከል በጥናት ላይ የተመሰረተ መፍትሄን የማበጀት ጉዳይ ከሁሉም ባለድርሻ አካላት የሚጠበቅ ሆኗል።
ከውጭ የመረጃ ምንጭ የቻድ ወታደራዊ መንግስትና ተቃዋሚ ቡድኖች በኳታር የሰላም ውይይት ለመቀጠል መስማማታቸው ተገለጸ። በሀገሪቱ ሊታሰብ ከታቀደው የሀገራዊ ምክክር በፊት የተቃዋሚዎቹ ወደ ድርድር መመለስ በሁለቱ ወገኖች መካከል ስምምነት ላይ ለመድረስ ተስፋ ተጥሎበታል። ሙሉ ግርማይ።
ማዕከላዊ አፍሪካዊቷ ሀገር ቻድ የበርካታ ታጣቂዎች የፍልሚያ ምድር የሆነችው በፈረንጆቹ 1979 ጀምሮ እንደሆነ ይነገራል። ሀገሪቱን ለ30 ዓመታት የመሩት ኢድሪስ ዲቤ የቀድሞ የሀገሪቱን መሪ ሂስኔ ሀብሬን በመፈንቅለ መንግስት ካስወገዱ በኋላ በ1990 በትረ ስልጣናቸውን ተቆጣጠሩ። ኢድሪስ ዲቤ ለተከታታይ ለስድስት ጊዜ በተካሄዱ ምርጫዎች ዳግም እየተመረጡ ሀገሪቱን ለ30 ዓመታት አስተዳድረዋል። ባሳለፍነው ዓመት በፈረንጆቹ 2001 ሚያዝያ ወር ላይ ኢድሪስ ዲቤ ምርጫ የማሸነፍ የዜና ብስራታቸው በተነገረ ማግስት የሞታቸውም ዜና ተከተለ። የቀድሞ ፕሬዝዳንቱ የሞቱት ለጉብኝት በሄዱበት በሰሜኑ የሀገሪቷ ክፍል ከአማጽያን ጋር በሚካሄደው ውጊያ ቆስለው መሆኑም ይገለጻል። በሀገሪቱ መሰረታዊ ለውጥ ለማምጣት ቃል የገቡትን እንዳልፈጸሙ የሚነገርላቸው ኢድሪስ ዲቤ ከቅኝ ገዥዋ ሀገር ፈረንሳይ በሚያገኙት ድጋፍ መንበራቸውን አደላድለው እንደቆዩም ይነገራል። ወደ ስልጣን ከመጡ ጀምሮ ዲሞክራሲያዊ ስርዓትን ከማምጣት ይልቅ ወታደራዊ ኃይል ግንባታ ላይ መጠመዳቸውን ይገለጻል። ነገር ግን ወደ ስልጣን በኃይል እንደመጡ ሁሉ በኃይል ከስልጣናቸው ተወግደዋል። ኢድሪስ ዲቤ ከስልጣናቸውም ሆነ ከዚህ ዓለም ሲሰናበቱ በትረ ስልጣናቸውን በእግራቸው ልጃቸው ተተክቷል። የ37 ዓመቱ ልጃቸው መሐመድ ኢድሪስ ዲቤ ለ18 ወራት በቻድ የሽግግር መንግስትን እንዲመሩ በጦር ኃይሉ ተሰየሙ። ነገር ግን ስልጣኑን ተቃዋሚ ፖለቲከኞችም ሆኑ አማጽያኑ አልተቀበሉትም። ከዚያን ጊዜ ጀምሮ ቻድ ሰላም ርቋት ቆይቷል። በቀድሞ ፕሬዝዳንት ልጅ መሐመድ ኢድሪስ ዲቤ የሚመራው የቻድ ጊዜያዊ ወታደራዊ ምክር ቤት ችግሮችን ለመፍታት በሚል የሽግግር መንግስት በመሰየም ተንቀሳቅሷል። የሽግግር ወታደራዊ ምክር ቤቱ በ18 ወራት ውስጥ ነፃና ዲሞክራሲያዊ ምርጫ ለማካሄድ ቃል ገብቶም ነበር። አዲሱ የቻድ የሽግግር መንግስት የሀገሪቱን ፕሬዝዳንት ኢድሪስ ዲቤን በመግደል ከተከሰሱት ጋር እንደማይደራደርም በወቅቱም አሳውቋል። በጊዜያዊ ወታደራዊ ምክር ቤት የሚመሩት ቻዳውያን ግን ወታደራዊ አመራር ስልጣኑን ለሲቪል እንዲያስረክብ በተደጋጋሚ ጠይቀዋል። የተቃዋሚ ፓርቲዎችም መሐመድ ኢድሪስ ዲቤ ከምርጫ ጭምር ራሳቸውን እንዲያርቁም ጠይቀዋል። የሀገሪቱ መንግስት ግን በሀገሪቱ ያሉ ችግሮች በሀገራዊ ምክክር እንዲፈታም አቅጣጫን አስቀምጧል። ወታደራዊ የሀገሪቱ መንግስት የተቃዋሚ ቡድኖች እንዲሁም አማጽያኑ በኳታር ሸምጋይነት በሀገሪቱ የተረጋጋ መንግስት አስተዳደርን ለማስፈን ያለመ ውይይት ባሳለፍነው መጋቢት ወር በኳታር ዶሃ ጀምረው ነበር። ነገር ግን በወቅቱ እንደ አጃንስ ፍራንስ ዘገባ 44 የሚጠጉ አማጽያንና የተቃዋሚ ቡድኖች በዶሃ ስብሰባ ላይ ተጋብዘው የነበረ ቢሆንም የተወሰኑት ግን በውይይቱ ሳይገኙ መቅረታቸውም ተገልጿል። ለወራት የዘለቀው የቻድ ወታደራዊ መንግስትና የአማጽያኑ እንዲሁም የተቃዋሚ ቡድኖች የሰላም ውይይት እምብዛም ውጤት ሳያመጣ ቀጥሎ ነበር። ባሳለፍነው ሳምንትም በቀጠለው የሰላም ውይይት በርካታ የሀገሪቱ አማጽያን ከውይይቱ ራሳቸውን ማግለላቸው የተገለጸ ሲሆን አርብ ዕለት ግን ድርድሩን በዶሃ ለመቀጠል መስማማታቸውን ሮይተርስ ዘግቧል። አማጽያኑ ወደ ድርድር መመለሳቸው በሀገሪቱ ሊካሄድ የታቀደው ሀገራዊ ምክክር በፊት በሁሉም ወገኖች መካከል ስምምነት ላይ ይደረሳል ተብሎም ተስፋ ተጥሎበታል። ነገር ግን አማጽያኑ ከሀገራዊ ምክክር የሚካሄድበት ቀነ ጊዜ ጋር ተያይዞ ጥያቄያቸውን ያነሳሉ። ለ30 ዓመታት ቻድን የመሩት ኢድሪስ ዲቤ መገደላቸውን ተከትሎ ሰላም ርቋት በቀውስ ውስጥ ያሉ ዜጎቿ ተደራዳሪዎቹ በውይይት እርቅን አውርደው በሀገሪቱ ሰላም እንዲያመጡም ይጠባበቃሉ።
ወደ አየር ሁኔታ መረጃውን የምንሻገረው ከቀጣዩ ቅንብር እንከታተል።
ከኢትዮጵያ ቴሌቪዥን በቀጥታ ሲተላለፍላችሁ የነበረው ኢቲቪ 4 ማዕዘን ዜና በዚህ ይጠናቀቃል። አብራችሁም ስለነበራችሁ ከልብ እናመሰግናለን። ጌታቸው ይግዘው ነኝ። ብሩህ ቀን እመኛለሁ።